አድዋ የዘመናት ከፍታ፣ የድሎች ሁሉ ድል።
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ።
በአንድነት ለአንድ ዓላማ ለሰው ልጅ የተከፈለ የሰው ዋጋ።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
125ኛው የአድዋ ድል በዓል በባህር ዳር ከተማ በልዩ ድባብ በድምቀት ተከብሯል።
የአድዋ ድል በዓል ለአፍሪካን ብሎም ለዓለም ትልቅ አሻራ የጣለ መሆኑን እንግዲህ እናውቃለን። እንግዲህ ለ125ኛ ጊዜ በአፍሪካም በኢትዮጵያም እናከብረዋለን።
የአድዋ ድል በዓል በጣም ከመጠን በላይ የምወደው ነው። አባቶቻችን ታሪክ ሰርተውበት፣ ተጋድሎ አድርገውበት፣ አጥንታቸውን ከስክሰው ደማቸውን አፍስሰው ያደረጉት ታሪክ ስለሆነ ለእኔ ከመጠን በላይ በጣም ነው የአድዋን የምወደው።
አንዲት ኢትዮጵያ ብለው ሀገራችን አናስደፍርም ብለው ከሰሜን፣ ከደቡብ፣ ከተለያዩ አቅጣጫዎች ተነስተው ለአፍሪካ ኩራት የሆነውን የአድዋን ድል በዓል ማንም የመጣውን ወራሪ ለመመከት አንተ ሀብታም ነህ፣ አንተ ደሃ ነህ፣ አንተ ከዚህ ብሔር ነው የመጣ ሳይባባሉ አንዲት ኢትዮጵያ ብለው ለእኛ አርአያ ብሎም ለአፍሪካ፣ ለእኛ ብቻ ሳይሆን ለአፍሪካ ኩራት የሆነውን የአድዋን በዓል ገድል ሰርተው ሕይወታቸውን አጥንታቸውን ገብረው ሀገራችን ከወራሪ ወራሪ አፍሪካን እንዳይመኛት አድርገው ለአፍሪካ ኩራት የሆነውን ድል ያው ድል አድርገዋል።
እኛ ሀበሾች ከሌሎች የአፍሪካ ሀገራት በተለይ ነፃነታችንን አውጀን በህብረ ብሔር አንድነታችንን ያስከበርንበት፣ ነፃነታችንን ያስወጣንበት እለት ስለሆነች አድዋ ለእኛ ትልቅ ክብር አለው። ትልቅ የሞራል ስንቅም ነው። የአንድነታችንም ዋናው ትልቁ መገለጫ ማለት አድዋ ነው።
ይሄንን በሰማው ጊዜ ብዙ የደስታ ውስጤ በቃ ሁሌም በሀሴት እንደተሞላ ነው፣ በደስታ እንደተሞላው ነው። ለምን ይሄ የተለየ ነው። በቃ።
አድዋ ድል በዓል ያው ለሀገራችን ለእኔ ብቻ ሳይሆን ለኢትዮጵያ ሕዝብ ዋና መሰረት የጣለ፣ የእሱን ፈለግ ተከትለን እየሄድን ለዚህ ሀገሪቱ አሁን ላይ ላለችበት ደህንነትና ሰላም የአድዋ ድል በዓል መሰረት የሆነ አሁን እሱን በመከተል አርአያ የሆነ ሁሉም ሕዝብ የአድዋን በዓል ትውስታ እያደረገ የሚኖርበት ሁኔታ ላይ ያለ።
የአድዋ ድል በዓል ለእኔ ያው በጣም ኩራቴ ነው። ምክንያቱም ያው ለእኔ ቀርቶ ኢትዮጵያ በዓለም ታዋቂ የሆነችበት፣ ለአፍሪካ ቀርቶ በዓለም ታዋቂ የሆነችበት፣ ለአፍሪካ ኩራት የሆነችበት ስለሆነ አባቶቻችን በጣም አኩርተውናል።
በኩራት፣ በክብር፣ በደስታ፣ በፍቅር፣ በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት።
በዚያን ዘመን ከታሪክ የገዘፈውን ታሪክ አባቶቻችን ሰርተው አልፈዋል። በዘመኑ የዘመኑ ሕግ አስከባሪ የፖሊስ አባላት ወቅቱን የሚመጥን የፖሊስ ተግባርን በመከወን ለሕግ መከበርና ለፍትህ ዘብ መቆም ይጠበቅብናል።
ያው አንድ ፖሊስ ከአድዋ የሚማረው ያው ጀግንነትን ነው። እኛም ለሀገራችን ጥሩ ስራ ሰርተን ጠላትን ድል አድርገን ያው ሀገራችንን እንድንጠብቅ ይህን ያስተምረናል።
እኛም ያው እኔም አሁን ያለኝ ራዕይ የእነሱን ራዕይ ይዤ ቀን ተሌት ኢትዮጵያን ኢትዮጵያ እኔ እዚህ አማራ ክልል አድማ ብተና ፖሊስ ቢሆንም እንደ ኢትዮጵያ ኢትዮጵያዊነትን አስቀጥዬ የምሄድበትን፣ የአባቶችን ፈለግ ይዤ የምሄድበትን እና ሁሉም ይሄን የድሮ የአባቶቻችን የሰሩትን ታሪክ ይዞ እንዲሰራ ለማለት ነው የምፈልገው። እኔም ያው ቀን ተሌት የምሰራው ያኑ የአባቶችን ታሪክ ይዤ ነው የምሰራው ለወደፊት ማለት ነው።
ለእኛ ከአባቶች ከአያቶቻችን የምንማረው ጀግንነትን፣ ሀቀኝነትን፣ ታማኝነትንና ቁርጠኝነትን ለሀገር፣ ለኢትዮጵያ ብሎም ለአፍሪካ ድል እና አኩሪ ድል ሲያደርጉ የነበሩ ሰው አባቶቻችን የምናስብበትን፣ የምናይበትን፣ ከነሱ ብዙ ነገር የምንማርበትና
አንድ ፖሊስ ለአድዋ በዓል ያለው ፋይዳ ምንድን ነው? አንደኛ የሀገር ዳር ድንበር የሚያስከብርም ኃይልም የጸጥታ ኃይልም እስከሆነ ድረስ ለአድዋ በዓል መከበር ትልቁ ሚና አንዱ ከሚወጡ የስራ ዘርፎች መካከል አንዱ የጸጥታ ኃይል ፖሊስ ነው። ስለዚህ ይሄ አንዱ አጉልተን ልንጠቀምበት የሚገባ አንዱ ስራ ነው።
ስለዚህ ይሄ በዓል ደግሞ ለእኔ ነፃ የወጣሁበት ወይም ነፃ የወጣንበት ከመሆኑም አንጻር ትልቅ ኩራት ይሰማኛል እንደ ኢትዮጵያዊነቴ፣ እንደ አማራ ፖሊስም። እንግዲህ ጀግኖች አባቶቻችን ሲታገሉ ኑረው የአድዋ ድል በዓል በማለት ይዘከራል። እኛም ደግሞ ሀገራችንን እኛ ተረክበን ስናገለግል ስንኖርባት በታማኝነት በተሞላበት ኢትዮጵያን ሕዝብ የምናገለግልበትን ታሪክ አንብበን በታሪክ ለሕዝባችን ትልቅ አሻራ የምንጥልበት መሆኑን ከታሪኩ መማር እፈልጋለሁ። ከታሪኩም የተማርኩበት ጀግንነትን ነው።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ።
አድዋ ነጻነት ነው። አድዋ ዛሬ ለእኛ መልእክት አለው። የአድዋ መልእክት ህዝባዊ ፍቅር በወንድማማችነትና በእህታማችነት ላይ የተገነባ ህብረተሰባዊ መተሳሰር መፍጠር ነው።
አድዋ እንግዲህ መላው የኢትዮጵያ ሕዝብ ኩራት ነው። ከዛ አንጻር ጥንት ጠላቶች ጣሊያን ኢትዮጵያን ስትወራት ትልቁም ትንሹም ታግሎ ነፃ ሲያወጣ፣ እኛ ደግሞ በዚህ ባለንበት ሰዓትና ጊዜ ከኢትዮጵያ ወራሪ ቢመጣ እንደ ፖሊስ እንደ ጸጥታ ኃይል ትልቅ ቁርጠኝነትን ይዘን እንደምንሰራ እና ከነሱ ትልቅ ትምህርት ይዘን እንደምንቀጥልን ነው የሚሰማኝ።
አንድ የአማራ ክልል ሰራዊት ብንሆንም ኢትዮጵያን ነው በቃ ኢትዮጵያዊነትን ነው ያስተማሩንና እኛም ከነሱ የምንወስደው ለሚመጣው ትውልድም እኛን ለሚተካንም ትውልድ አንዲት ኢትዮጵያዊ የሚል ነው እኛ በእኛ በውስጣችን ያለው። አባቶቻችን በቃ ሳይከፋፈሉ ኢትዮጵያዊነትን ለአፍሪካ ኩራት የሆነውን እንትን ሲያስተላልፉልን እኛም የእነሱን አርአያ ተከትለን ልክ እኛም ለቀጣዩ ትውልድ ልናስተላልፈው የሚገባው ይሄንን ነው። ከአባቶቻችን የወረስነውን አስተምረን በውስጣችን ያለው ሰራዊትም ከታች ጀምሮ ይሄንን አውቆ እንዲሄድ ማድረግ ነው ከኛ የሚጠበቀው።
ይሄ ታሪካችን ነው። በቃ በሀገራችን ደረጃ በኢትዮጵያ ደረጃ አይደለም ለዓለም ትልቁ የሆነ የአባቶቻችን ጀግንነት ስለሆነ ይህን ጀግንነት እኛ ለወደፊቱ አሁንም የነሱን አርአያ ተቀብለን ወደፊትም አገራችን ላይ በማንነታችን ላይ የሚመጣን ኃይል እሳት ትንጋግ ሆነን ለወደፊት የምንቀጥልና ለተተኪው ትውልድም ይቺ ሀገር በሰላም እንድትኖር፣ ልማቶች እንዲንሰራፉ፣ ሌሎች ዜጎችን በሰላም እንዲኖሩ ይህንን ነገር እናስኬዳለን እስከ ደም ጠብታችን ማለት ነው።
እኛ ህብረተሰቡን በመቀስቀስ ከወትሮ በተለየ መንገድ ላይ የተለየ ነገር ጥበቃ በማድረግ ማህበረሰባችን፣ ህዝባችን ሰላማዊ ወጥቶ እንዲገባ ለማድረግ እኛ ወደፊትም ላለውም ይሁን እስካሁን ባለው ደረጃ ላይ በንቃት እንሰራለን።
እንደ ማህበረሰብ አቀፍ ፖሊስ አገልግሎት የአድዋ ድል በዓል መላው የኢትዮጵያ ህዝብ፣ ወጣቱ ሀገራችን ከጠላት ማዳን መቻል እንዳለብን ይሰማኛል። ሁሉም ኢትዮጵያዊ ዜጋ ጠላት ኢትዮጵያን እንዳይነካ ቆርጦ መነሳት መቻል እንዳለበት ይሰማኛል። ሁሉም በዚህ መልኩ ግንዛቤ ቢወስድና ከጠላት እኛ ራሳችን የምናድንበትን ህዝባችን የምንጠብቅበትን መሆኑን ሁሉም መገንዘብ መቻል አለብን የሚል እሳቤ አለኝ።
የአድዋ ድል በዓል ያው ከፍተኛ ጥረት ያለበት ስለሆነ የእነሱን ፈለግ ተከትለን አሁንም ቢሆን ሕግን የማስከበር ስራ ህብረተሰቡን ለማገልገል ማንኛውም የጸጥታ ኃይል ህብረተሰቡም የአድዋ ድል በዓልን መሰረት በማድረግ ተከትሎ የጸጥታ ኃይሉን የጋራ በማድረግ ወንጀልን የመከላከል ስራ፣ ተጠርጣሪዎችን ለህግ የማቅረብ ስራ መስራት መቻል አለባቸው። የጋራ ስራ መስራት መቻል አለብን ከማህበረሰቡ ጋር የሚል ሀሳብ አለ።
ጥሩ ስራና ጀግንነትን ነው አንድነትን የምንማረው። ያው ለቀጣይ ስራ የአድዋ ድል በዓል ያው የሚያግዘን ጠላትን ድል አድርገን አንድ ሆነን ሀገራችንን እንድንጠብቅ ያግዛል ብዬ ገምታለሁ።
አንድ ፖሊስ ከአድዋ የሚማረው በቃ ለሀገሩ ለህዝቡ ሲል መስዋዕትነት ከፍሎ ከአድዋ የሚማረው ታሪክን በቃ የነበረውን ታሪክ ለመድገም፣ የድሮውን የአባቶቻችን ታሪክ ደግሞ ለመስራት።
ሰራዊታችን ያለ ግዳጅ ነው። ከግዳጁ አንጻር ይሄ የአድዋ ድል በዓል ትልቅ ትምህርት ይሆናል ብዬ ነው እኔ የማስበው። ምክንያቱም በህግ ማስከበር ዘመቻው የታየው የጁንታው አካል የውጭን ተላላኪ ግድባችን እንዳንገነባ የተለያየ ተልዕኮ ይዞ በውጭ ካሉ አፍራሽ ኢትዮጵያን አንድነት የማይወዱ ኃይሎች ጋር በመደራጀት የመጣብንን ሊፈጽመው የነበረውን ወረራ መክተናል፣ መስዋዕትነት ከፍለናል። አሁንም ልክ እንደ አባቶቻችን እንደ አድዋ ድል በዓል አሁንም ገና ያላለቀ የቤት ስራ አለን። አሁንም በግዳጅ ነው ያለነ። ህይወታችን ለመክፈል ዝግጁ ነን። በቃ በዚህ ሰዓት አባቶቻችን የሚያወረሱን ይህን ስለሆነ።
የአድዋ መልእክት ጥበብ፣ ቆንጆ ከተሞችና መንደሮችን በመገንባት ህዝባችንን በደስታ የሚኖርበትን ዓለም መፍጠር ነው። የአድዋ መልእክት በእኛና በሀገራችን መሀል ያለውን ተፈጥሯዊ መገናኘት በማደስ ለሁሉም ዜጋ የምትመች ኢትዮጵያን መመስረት ነው። በአጭሩ የአድዋ መልእክት ህዝቦቿ በነፃነትና በመከባበር የሚኖሩባትን ሀገር መፍጠር ነው።
አባቶቻችን አያቶቻችን ይችን ሀገር ለነጻነት አቆይተውናል። በነጻነት ያቆዩትን ሀገር ደግሞ ጥቁር ጥላሸት መቀባት ሳይሆን፣ መጥፎ ነገሮችን መቀባት ሳይሆን፣ ታሪኮቻችንን ትክክለኛ የሆነውን ታሪክ ለማህበረሰቡ እያወረስ እኛም የአባቶቻችን ታሪክ በኢትዮጵያ ላይ መድገም መቻል አለብን።
አንድነት፣ ፍቅር፣ ሰላም በአንድ ተባብረን ማህበረሰቡ ሌላውም አካል የመንግስት አካላትም ተባብሮ ወንጀልን መከላከል መቻል አለበት። በጋራ ሰላም የሆነ ሀገር መፍጠር መቻል አለበት። በአንድነት ልንሰራ ይገባል የሚል ሀሳብ አለ።
አድዋ ከሁሉም በዓሎች የሚለይበት የሁላችንም በአንድ ተባብረን ኢትዮጵያን አንድ ያቆምንበት ጊዜም ስለነበረ አሁንም ሕግ ለማስከበር የጸጥታ ኃይሉ ብቻ የሚሰራው ስራ ስላልሆነ ህብረተሰቡ ሁሉም ተባብሮ ሕግም በማክበር ሕግ ተላልፎ ሲገኝም ለሚመለከተው አካል ጥቆማ በመስጠት ሁሉም ኢትዮጵያዊም ተወላጁን በማንኛውም ቦታ ላይ የሚንቀሳቀስ ማንኛውም ዜጋ ሕግን አክብሮ እንዲንቀሳቀስ እንዲሁም ለሕግ አስከባሪ ተባባሪ እንዲሆን በዚሁ አጋጣሚ መነሻ የሆነናል ብዬም አስባለሁ።
የጸጥታ ኃይል አገሪቱ ወደፊት በሰላም ተረጋግታ የልማት ጎዳናዋን የሚፈለገው ደረጃ ላይ ለመድረስ፣ እንዳደጉ ሀገሮች ላይ ለመድረስ የሁላችንም ጥረት ነው። ላለው አሁን የመረጋጋት ሂደት እኛም ብቻ አይደለንም፣ ህብረተሰቡም ጭምር ነው። ከህብረተሰቡ ጎን በመሆን እኛም ያለውን ነገር እነሱም ድጋፋቸውን ይስጡን ነው የምንለው። እኛም ወደፊት ላለው ነገር ያው በተጠንቀቅ እንቆማለን።
የአድዋን በዓል እያሰብን ይህን ስራ ስንሰራ በጣም ትልቅ ፋይዳው በጣም የጎላ ነው። ምክንያቱም ያን የድሮውን ታሪክ እያሰብን ከሰራን አሁን ጥሩ ስራ ሰርተናል፣ ለወደፊትም ይገጥመናል ብዬ አስባለሁ። ያን የወደፊት ያለውን ስራ በጥሩ ራዕይና በዚህ ያለውን ራዕይ ሰንቀን ለወደፊትም ቢሆን የሚገጥመን ችግር በብቃትና በንቃት እንወጣዋለን የሚል ሀሳብ ነው ያለን። እንደምንሰራውም እርግጠኛ ነኝ። ወደፊት የሚጠብቀን ነገር እንሰራለን። በተለይ የአማራ ክልል ያው ብዙ ነገሮች ነበሩ፣ ብዙ ፈተናዎች ነበሩበት። አማራ ክልል ሰላም ሲሆን ኢትዮጵያ ሰላም ትሆናለች። አማራ ክልልን አስከበርን። አሁን አማራ ክልል ብንሰራም እንደ ኢትዮጵያ ደግሞ አማራ ክልል ሰላም ሆነች ማለት ኢትዮጵያ ሰላም ሆነች ነው። አሁንም ሌት ከቀን ዳር ድንበሩም በሚፈለገው ሁሉ ስራ ፈጥኖ በመድረስ ወደፊት ያለውን ስራ ያው የካቲት 23 ቀን የአድዋን በዓል በማሰብ የወደፊት ራዕያችን ሰንቀን እንሰራለን የሚል ሀሳብ ነው ያለኝ።
ስንከፋፈል ወይንም ስንራራቅ በውስጣችን አይደለም ትንሽ ሀገሮች ሊያሸንፉን ይችላሉ። አባቶቻችን በኋላ ቀር መሳሪያ በተራራ ላይ ወጥተው መርግ ዘመናዊ የጦር መሳሪያን የያዘ ኃይልን የመከቱት አንድነት ስላላቸው ነው። አሁንም ኢትዮጵያን ለማሻገር አንድነት ያስፈልገናል፣ ከማንም ክልል ይሁን ማለት ነው። ስለዚህ አሁንም መከተል ያለብን አንድነትን ነው። በቃ በአንድነት ነው ልናሸንፍ። አንድነት ኃይል ነው። ኃይልም ስለሆነ ማንም ሀገራችን ሊወር የሚመጣም የሚችልን ኃይል መመከት የምንችለው አንድ ስንሆን ነው። ብሎም በጁንታው ላይ የሰራ ነው አባቶቻችን በአድዋ የሰሩትን ታሪክ እኛ በጁንታው ላይ የደረሰውን እንትን ደግሞ በልማቱ ደግሞ መድገም ማየት አለብን። መድገም መቻል አለብን። በልማት መደገም አለበት። ክልላችን ብሎም ሀገራችን የሁሉም የልማት ኮሪደር ሁና ማየት ነው የምንፈልገውና በዚህ መከፋፈልን ማስወገድ አለብን። አንተ ከዚህ እኔ ከዚህ የሚባለውን ነገር አስወግደን አንድ ኢትዮጵያዊ ለአንዲት ባንዲራችን ሜጋ ፕሮጀክቶችንም በማስጨረስ በቃ አንድነታችን ነው የሚያዋጣን።
ድሮ አባቶቻችን ያቆዩንን አገር እኛም ዛሬ ደግሞ ተልዕኳችንን አመራሮቻችን በሚሰጡን ግዳጅ መሰረት ዛሬም እየተወጣን እንገኛለን። ነገም ከነገ በኋላ የሚመጡ ግዳጆችን በመወጣት እኛ ዝግጁ ነን።
ለኢትዮጵያ ሕዝብና ለጸጥታ ኃይሉ በሙሉ እንኳን ለአድዋ በዓል በሰላም አደረሳችሁ እላለሁ።
ለኢትዮጵያ ሕዝብ በሙሉ እንኳን ለአድዋ በዓል በሰላም አደረሳችሁ።
ለመላ ኢትዮጵያ ሕዝብ እንዲሁም ለአማራ ክልል ፖሊሶች እንኳን አደረሳችሁ።
እንኳን ለ125ኛው የአድዋ በዓል በሰላም አደረሰን፣ በሰላም አደረሳችሁ ነው። በመቀጠል ግን ያው እኔን መሰሎችና ሁሉም የጸጥታ ኃይል ከህዝቡ ጋር በመሆን ህዝቡን አገሩን በንቃት በብቃት እንዲያገለግል እኔም በንቃት በንቃት ነው የማገለግለው። ሁሉም ግን እኔም መሰል ጓዶቼ በቃ ለህዝባችን ለሀገራችን በንቃት በብቃት እንዲሰሩ ለማለት ፈልጋለሁ። እኔም ወደፊት ህይወቴን አሳልፌ ለመስጠት ዝግጁ ነኝ፣ እሰራለሁ ሌትም ቀንም ለማለት ነው ፈልገው። አመሰግናለሁ።